አውቃለሁ፣ ግን ደግሞ ከማሌት ጋር ልፋታ አስቤያለሁ።
ምን ጋሼ? ለምን?
ምሳሌን አልተቀበለቻትም። ምሳሌን ጠልታ ደግሞ ከኔ ጋር ልትኖር አትችልም።
ጋሼ በዚህ ሰዓት ጥሩ አይመስለኝም።
ውስጤ እንደዚህ ይለኛል። ብዙ ነገሮችን ሳገጣጥም ማሌት ያኔ የማውቃት የድሯ ማሌት አይደለችም።
ጋሼ ነገሮችን በደንብ አስብባቸው።
ማረጋገጥ ባልችልም ማሌት የምሳሌ መድኃኒት ቀይራ እንድትሞት አድርጋብኝ ነበር። ከዛ በኋላ ደግሞ ንብረቶቹ ተሽጦ ምሳሌ መታከም አለባት ስል ደግሞ የራሷን ድርሻ ጠይቀች።
አዎ ጋሼ፣ ግን ይቅርታ ጠይቀች አይደል?
ከዛ ምሳሌ ታገተች።
ጋሼ ይህን ሁሉ ለምን ታስባለህ?
ማህሌትን ክፋትና ተንኮል የተረዳው ብሩክ አሁን ላይ ቅድስት ጋር እየተቀራረበ መጥቷል። በነገሮቹ እንደምትረዳውና የከበደውንም ቢሆን ብዙ ነገሮችን እያዋያት ይገኛል። ቅድስት በኩልም ቢሆን ቤት ውስጥ ክብር ከሚሰጧቸው መካከል ብሩክ አንዱ እንደሆነ እያመሰገነችው እሱ ለሚያማክራት ነገሮችም ይጠቅመኛል ብለህ ካሰብክ ችግር የለም በማለት ፈቃደኛ ሆናለች። ታዲያ እህ ብላ ስለሰማችውና ችግሩን ስለተረዳችው እጅግ በጣም እያመሰገናትና እየወደዳት መጥቷል። ማህሌት የምሳሌ ጥላቻ ከልክ እያለፈ እንደመጣና ከዚህ በኋላ ከእሷ ጋር በትዳር እንደማይቀጥልም ሲያዋያት፣ በዚህ ሰዓት እኮ ከእሷ ጋር የፍች ጥያቄ የምታቀርብ ከሆነ የምሳሌ ሕክምናም ይስተጓጎልብሃል በማለትም ነገረችው። ብሩኬም በቅድስት ሀሳብ ተስማምቷል። ምክንያቱም የልጁ ሕክምና ከሚስተጓጎልበት ነገሮችን ወደ ጎን በመተው የልጁን ሕክምና ማስቀደም እንዳለበት ከቅድስት ጋር ተስማምቷል። ሰላም ጤና ይስጥልን ውድ ቻናል ቤተሰቦች እንደምናላችሁ በያላችሁበት በዓለም ዳርቻ ሰላማችሁ ይብዛ እያልኩኝ ምሳሌ ድራማ ክፍል 16ን እየቀጠለውን ይዤላችሁ መጥቻለሁ። እንግዲህ ማህሌት ምሳሌን ዓይንሽን ላፈር ካለቻት ሰንበትበት ብላለች። ለዚህ መንገዷም ቅድስት እንቅፋት እንደሆነችባትም ደጋግማ ለኤፍራታ አማክራታለች። አማካሪ ተብዬዋም እነሱን ደብዛቸውን ማጥፋት እያለብሽ እህቴ በእነሱ ምክንያት መሰቃየትና መንገብገብ የለብሽም እያለች መጥፎ ጎዳና እያሳየቻትና የማህሌትን ጸባይ ክፋቷን በእጥፍ እንድታባዛው አድርጋታለች። ለዚህም ነበረ መድኃኒቱን በመበጥበጥ ወደ መኝታ ክፍል ያስቀመጠችው። ነገር ግን የታሰበው ሳይሆን ቀርቶ ይህን ውሃ ብሩኬ ነበር የጠጣው። ብሩኬም የተመረዘው ውሃ ምንም እንኳን ለከፍተኛ ጉዳት ባይዳርገውም ለሰዓታትም ቢሆን አስተኝቶት ነበር። ታዲያ የብሩኬን መተኛትም ተከትሎ ምሳሌም ትጠጣው፣ እሷም ለምን አልሰጠሻትም እያለች ከቅድስት ጋራ መጨቃጨቋን ተያይዘዋለች። ቅድስትም በማህሌት ክፋት ስለተጠረጠረች አይ ትዬ አልሰጥም እያለች እየተገላገለች ባለችበት ሰዓት ነበረ ብሩኬ ከተኛበት ብንን ብሎ የተነሳው። ታዲያ ምንድን ነው እያስገደድሻት ያለሽው በማለትም ጠይቋታል። ብሩኬ ውሃውን ጠጥቶ ተኝቷል እያለችሽ ለምንድን ነው ምሳሌ እንድትጠጣው ያስገደድሻትን በማለት አፍጦባታል። አስመሳዋ ግን በማስመሰሏ ቀጥላበታለች። ዘንድሮ ሳር ቅጠሉ ተነስቶብኛል ከኔ ላይ በማለትም አሁን ላይ የምትናገረው ሁሉ ተቀባይነትን አጥቶ ባይተዋር እንደሆነችና ድህነቷም ዋጋ እያስከፈላት እንደሆነ ወዲያውኑ ለብሩኬ ነበር የመለሰችለት። ብሩኬም አታስመስይ፣ እስከ መቼ ነው የምታስመስይው? በማለትም ወዲያውኑ ነበር ያጋለጣት። ታዲያ እሷም ብሩኬን ለማታለልና ለማባበል እየሞከረች ነው። መኪናውን እኔ እየነዳሁት ወደ ሆስፒታል እንሄድም በማለት ብሩኬን እያባበለችው ነበር። ብሩኬ ግን ውጭልኝ አልሰማሽም በማለት ነበረ የገፈተራት። ታዲያ በዚህ ሁኔታ ያልተሳካላት ማህሌትም ከኤፍራታ ጋር በመገናኘት የተፈጠረባትንና የሆነባትን ነገር እየነገረቻት ነበረ። ሲያሳስባትና ሲያስጨንቃት የቆየው የቪዲዮ ጉዳይ ስለነበረ ኤፍራታ ምናልባትም ስልኩን ውሃ ውስጥ ከታልኛለች በሚል ግምትም ጠይቃት ነበረ። ኤፍራታም ነገሩ እንዳልተመቻትና እንደጠረጠረባቸው ትነግራታለች። ታዲያ አብረሾ አደርሽ ወይ በማለትም ጠይቃታለች። ኤፍራታም በእርግጥም ከሞገሴ ጋር አብራ ያደረች ቢሆንም ለማህሌት ግን ዋሽታታለች። እኔ ግን አብሬው አላደርኩም፣ አብሬው ባድርስ ምን ችግር አለው በማለትም ነግራታለች። ማህሌት ሞገሴ አይተውሽም፣ የሱን ጸባይም ጠንቅቄ ያውቃለሁ። ምናልባትም ከብሩክ ጋር ያለችበት የትዳር ሁኔታ ካልተሳካላት ወደ ሞገሴም መሄድ እንደምትፈልግ እየነገረቻት ነበረ። ምን ያህል እሱ ይቀበልሻል በማለትም ጠይቃታለች። ብሩክም በዙሪያው ከከበቡት ሰዎች መካከል የምትረዳውና የምታስብለት ቅድስት ብቻ እንደሆነች በደንብ ተገንዝቧል። ታዲያ ከዚህ ካየዋቸው ሰዎች መካከል አንቺ ነሽ የምትረጅኝ በማለትም አንዳንድ ነገሮች ሲያጫውታት ነበር። ማህሌት የምሳሌ ጥላቻ ከልክ እንዳለፈና ለእሷ ሲልም ከዚህ በኋላ በጋብቻ እንደማይቀጥልም ይነግራታል። ጋሼ ነገሮች ተደራርበው ባህል በዚህ መካከል የፍች ጥያቄ የምታቀርብ ከሆነ የምሳሌ ሕክምናም ይስተጓጎላል በማለትም አስረድተዋለች።
ብሩኬም ነገሮች እስከሚስተካከሉለት ድረስ አብራው ትኑር እንጂ ማህሌት ከልቡ እንደወጣችም በደንብ ከዚህ በፊት የሰራቻቸውን ስራዎች በጥንቃቄ ይከታተላት እንደነበረም እየነገራት ነው። ለምሳሌ እገታ በስተጀርባ የእሷ እጅ እንዳለበትም ብሩኬ መጠርጠር ጀምሯል። የእርቃን ቪዲዮ ቀርጸሽኛል በሚል ያንቺን ስልክስ ውሃ ውስጥ መክተት ምን ይሉታል? ስለዚህ ከጉዳዩ በስተጀርባ የሆነ ነገር እንዳለ ይሰማኛል በማለትም ለቅድስት ነግሯታል። ቅድስትም ይህን ሁላ ጋሼ ወደ ጎን በመተው አሁን ትኩረትህን ምሳሌ ላይ አድርግ በማለትም መክረዋለች። ብሩክም ሀብት ንብረቱን ለመሸጥ የተዘጋጀ ቢሆንም ሞገሴ የተባለ አስመሳይ ጓደኛው ግን ገንዘቡን በሰዓቱ ለመስጠት ፈቃደኛ አይደለም። ነገ ዛሬ እያለ ጊዜውን እያራዘመ ምሳሌ በሰዓቱ ታክማ እንዳትድን ፍላጎት ስላለው ይህን ነገር ማሳካት አልቻለም። ታዲያ እባክህን አፍጥንልኝ እያለ በተገናኘ ቁጥር ብዙ ጊዜ ጠይቆት ያውቃል። ሞገሴ ግን የተለያዩ ምክንያት በመደርደር ይኸው እስካሁን ምሳሌ ወደ ሕክምና የምትሄድበትን ገንዘብ ሊሰጠው አልቻለም። በዚህ ሁኔታ እያለ ነበር አጅሬት ማህሌትም ለሞገሴ የደወለችው። እሱ እንዳሰበውና እንዳቀደው ነገሮቹ በጥንቃቄ እየሄዱለት እንደሆነም ለማህሌት ነግሯታል። ይሁን እንጂ ለብሩኬ የነገረው ከክፍለ ሀገር እቃ እንደመጣለትና ሊቀበልም ወደዛ መሄድ እንዳለበት ነበር የነገረው። ታዲያ በዚህ ሁኔታ እያለ ብሩኬን ቁጭ አድርጎ ወደ ቤት ማህሌትን ፍለጋ ይከሰታል። ማህሌትም ላሰበችው ዓላማ ነገሮቹ ይስተካከሉላት ዘንድ ቅድስትንና ምሳሌን ወደ ቤተ ክርስቲያን ሂዱ በማለትም ወደ ቤተ ክርስቲያን እንዲሄዱ አድርጋቸዋለች። እነሱ እግራቸው እንደወጣ ነበረ ሞገሴ ወደ ቤት የተከሰተው። ታዲያ ከአጋቹ ጋራም በመነጋገር መጥተውልሃል እያለች እያመላከተችው ነበረ። እንግዲህ በቁጥር አንድ ምሳሌን አሳግታ የምትፈልገውን ግብ ስላላገኘች አሁን በቁጥር ሁለት እንዲታገቱ እያመላከተችና በገንዘብም እየተደራደረች ትገኛለች። አጋቹም ከባለፈው የበለጠ ገንዘብ እንድታስገባለት እየጠየቃት ነው። እሷም ስራህን በአግባቡ ከሰራህ ይከፈልሃል እያለች እየተደራደረች ትገኛለች። በ15,000 ብር ገዛውት ያለችው መድኃኒትም የሚፈለገውን ውጤት ስላላመጣላት ከገዛችበት ሰውዬ በመደወል ገንዘብ የመልስልኝ ይህ እኮ አይገድልም በማለት አናግረው ነበረ። ታዲያ ሻጩም ቢሆን የሚገድል መድኃኒት እኮ በጣም ውድ ነው፣ አንቺንም ያስወነጅልሻል በማለትም እዳ ውስጥ ከቷታል። ያመላከተቻት ኤፍራታ ስለነበረች እኔ እኮ በአንቺ ምክንያት ነው ገንዘቤን ተበላው፣ ይኸው መድኃኒቱ የሚፈልገውን ውጤት አላመጣም እያለችም ተጣልታታለች። ሞገሴም ሌሊቱን ከኤፍራታ ጋር ካደረ በኋላ ቀን ደግሞ ባለትዳሯን ለማማገጥ ወደ ቤትም ተከስቷል። በነገሩ እሷም ተስማምታበታለች። ምክንያቱም የቪዲዮ ጉዳይ አሳስቧታልና አሁንም እንዲያጠፋላት እየተለማመጠችውና እየለመነችው ትገኛለች። ሞገሴም ብቻ እሱ የሚጠይቀውንና የፈለገውን ነገር ታድርግለት እንጂ ከዛ በኋላ ቪዲዮውን እኔ ራሴ አጠፋለሁ በማለትም ቃል ገብቶላታል። በዚህ ሁኔታ ሞገሴና ባለትዳሯ ማህሌት ፍቅር ፍቅር ሲጫወቱ በመሀል ከኤፍራታ ስልክ ተደውሎ ነበረ። ኤፍራታም የሞገሴን ድምጽ ስለሰማችው ማን ያለው ቤት ውስጥ የሞገሴን ድምጽ እየሰማሁት ይመስለኛል በማለት ለማጣራት ሞክራ ነበረ። ማህሌት ግን ስለማይመለከትሽ ጉዳይ አትጠይቂኝ በማለትም መስመሩን ዘግታባታለች። ስልኩ ከተዘጋ በኋላም አገባሻለሁ እያለ የሚያሾፍብኝ ለካም ወራዳ ሰው ነው፣ ከማህሌት ጋራስ ምን ይሰራል? እሷ ባለትዳር ስለሆነች ከእሷ ጋራ ምን ጉዳይ አለኝ አላለኝም ነበር ወይ እያለችና ከዚህ በፊት ዱባይ ላይ ወስጄ ላዝናናሽ አገባሻለሁ እያለ ያባበላትን ሁሉ እያስታወሰች በቅናት ስትንጨረጨር ነበረ። ሞገሴም የሁለቱን ሴቶች ምክክር በደንብ ጠንቅቆ ሰምቷቸዋልና አሁን ሊበቀላቸው ስለሚፈልግ ሁለቱንም ሲያገኛቸው በተለያየ አቅጣጫ ፍቅሩን እየገለጸላቸውና እንደሚወዳቸው አድርጎ እያስመሰለ ይገኛል። በዚህ መካከል ሁለቱ ሴቶች እርስ በርሳቸው እየተቀናኑ ሌላ ፍትጊያ ውስጥ ገብተዋል። ምስኪኑ ብሩኬም ትዳሬ ባለቤቴ የሚላት ሴት ክዳው ከሌላ ወንድ ጋራ አሸሼ ገዳሜ እያለችበት፣ እሱ ግን ወደ ቤቱ ለመድረስ እየገሰገሰና እየሮጠ ነበረ። ሞገሴም ውበቷን ሲያደናንቅ ከቆየ በኋላ ተያይዘው ወደ መኝታ ክፍል አምርተዋል። ቤቱ ለመድረስ እየገሰገሰ የነበረው ብሩኬ ይደርስባቸው ይሆን? ቀጣዩን ክስተት በሚቀጥለው ክፍል የምንመለከተው ይሆናል። ምሳሌ ድራማ የእንጀራ ልጇን የምትመርዘው ጨካኟ ሴት ይህን ይመስል ነበረ። በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ እያልኩኝ ለቻናሉ አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ የሆኑ አመሰግናለሁ።